ስጠይቅ እዛ ሲመጣ ማድረግ ነበረበት አሉኝ። እና እርድ ይወጅብበታል አሉኝ። እሺ አልኩኝ። እና ታዲያ ነበርና ግማሽ ጎድኑን እዛው ለወጡ ሰጥቶ ማለት ነው አሳረዴ። ከዛ ግማሽ ጎድኑን ለቤት ይዞ መጥቶ ግማሽ ጎድኑን ደግሞ ለሰው ሰጠው ማለት ነው። እና አባቴ ሊበላ ይቻላል ያኔ?
አዎ። ምንድነው ምን ሰርቶ ነው ግን? ዑምራ ብቻ ነው?
አዎ፣ እሱ ሀጅም ዑምራ ምሳሌ ብሎ ነው የመጣው። በቃ እስከ ሀጅ ድረስ እንትን ይላል። ተቀምጦ ሀጅ ሰርቶ ነው የሚመጣው ማለት ነው። እና መጀመሪያ ሲመጣ እሱ መህረም ማድረግ ነበረበት አሉኝ እና ይሄ ቀረጥ ስላለበት ብለው ብሎ አሉ።
አሁን ይሄ ሰውዬ ሊመገብ ይችላል ወይ ከዚህ እንትን ነው?
አዎ፣ ይሄን ነው በቃ እንዲብራራልኝ።
ሊበላ ይችላል። ሰላም።
የሽኩር የሚባለው ዋጅብ ነው እንዴ ማለት ነው?
እንዴት?
ማለት በኋላ ላይ አለ አይደለ ሀጅ ሰርተን ስንጨርስ የሽኩር የሚባል አለ የሚታረደው ማለት ነው። እና እኔ ሀጅ ሰርተን ስንጨርስ የሽኩር ተብሎ የሚታረድ አለ፣ የሚፈልግም ይጾማል፣ የማይፈልግም የሚችል ይጾማል፣ የማይችልም ያርዳል አለ። እና ይሄ ግዴታ ነው የሚሆነው?
የሽኩር ኧረ አላውቅም። እኔ የሽኩር የሚባል የሚታረድ አላውቅም።
ጦር ሰርቶ ያለበት ነው የሚያርደው?
አዎ፣ ጥፋት ያለበት ወይ እንደዚህ እንትኑን ያለፈ ሚቃቱን አልፎ የገባ ሰው እነዚህ ናቸው እንጂ ሽኩር
ሚቃቱንማ ተወጣረደ አሁን ማለት ነው።
አዎ፣ እንደዚያ ነው የማውቀው።
አሁን ወደ መቀረር ከሌለበት ያኔ ምንም
የለበትም። ባይሆን ዑምራና ሐጅ ነው የሚሰራው። የተመቱዕ አለበት። ተመቱዕ ማለት ሁለቱን በአንድ ላይ የሰራበትና መሀል ላይ አርፎ የገባበት እሱን ከቻለ ይረድ፣ ካልቻለ መጾም ይችላል። ያው አሁን ተፈቷል አይደል? ስለተፈታ እንትን አለበት ማለት ነው። ስለተፈታ ሐጅ አለበት። አዎ፣ ሐጅና ዑምራዎችን ሲያደርጉ አንድ ላይ ሲሰራ አንድ ሰው ደም አለበት። አንድ ላይም ቢያረግም ሳያቋርጥም አቋርጦም ቢያረግ ማለት ነው። ሐጅና ዑምራን ሲሰራ ሰውየው ከሁለት አንድ አይነት መንገድ አለው። አንደኛ ሐጅና ዑምራን በአንድ ኢህራም ሳይፈታ ይሰራል። ይሄ ማለት ቃሪን ይባላል። ይሄ ቃሪን ይባላል። ሁለተኛው ደግሞ ዑምራን ሰርቶ እንዳንቺ አባት ከዚያ በኋላ ደግሞ በእንትን ይሰራል፣ ሐጁን ይሰራል። ሐጁ ሲደርስ ኢህራም አድርጎ እንደገና ማለት አይዋ። ሁለቱም እርድ አለባቸው፣ ዘቢሕ አለባቸው፣ ያርዳሉ። ገባሽ? ይህንን እነዚህ እርዶች ዋጅብ ናቸው። ካልቻለ 3 ቀን ሐረም ላይ፣ ሌሎቹን ደግሞ 3 ቀን ሐረም፣ ሰባቶችን አገር ቤት ሲመለስ ይጾማቸዋል። ሁለቱም እርድ አለባቸው። ልዩነቱ እሱ ተፈቶ መሰንበቱና ይሄ ሙተመቲዕ የሚባለው ቃሪኑ ደግሞ ሳይፈታ መቆየቱ ነው። ጀዛኪላህ ኸይር። አሚን ያ ረብ። አብዱራህማን ላይ ብላይ። አለይኩም ሰላም ወረሕመቱላህ። نعم، السلام عليكم.
ዋትሳፕ ላይ ያሉት በሙሉ የጽሁፍ ጥያቄዎች ናቸው። እምቢ ብሎ ውሏል። ዛሬ እንግዲህ live ኣችሁ አሁን ዛሬ ነው ትሞክራላችሁ። እስቲ አይዋ።
ሰላሙ አለይኩም ወራህመቱላሂ ወበረካቱህ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄና መልስ ፕሮግራም ነው አይደለም?
ለማንኛውም ጠይቀው።
አንድ ወንድሜ ነበር ከሀገር ቤት ማለት ነው። ሙስሊም ነበረ። የሆነች ልጅ አፈቀርኩኝ ብሎ ለ3 ዓመት ቤተሰቦቿ ጋር እየተጣላ ከርሞ መጨረሻ ክርስቲያን ካልሆንክ አንሰጥህም አሉት።
ሱብሓነላህ። እሺ።
ልጅቱ ደግሞ በቃ ሀላስ ሆነና ውሰደኝና እዛ በኋላ እንሰልማለን አለች።
አዑዙ ቢላህ፣ አዑዙ ቢላህ። አይዋ።
ከዛ ሆነ በኋላ ወደ እስልምና ተመለሰ። አሁን ምንድን ነው ማድረግ ያለበት? ከፋራ አለበት ወይስ?
ሻሃዳ አድርጓል። ሻሃዳ አደረገ።
ሻሃዳ አድርጎ እሷም እሱም ሻሃዳ አድርገው ሶላት እየሰገደ ነው። ተስተካክሏል።
አልሐምዱሊላህ፣ አልሐምዱሊላህ፣ ፈድል ሚን አላህ። እንግዲህ መጽናት ነው። ጠንካራ እንዳልሆነ ነው የሚያሳይህ። ምክንያቱም እሷን በኋላ ያለው ነገስ ቢሆን እንዲህ ያሉ ፈተናዎች ቢመጡ ምንድነው ሊያደርግ የሚችለው የሚለው ነገር በጣም ከባድ ነው። ለማንኛውም ጥንካሬ ያስፈልጋል። አጠናክሩት።
ከፋራ አለበትም ወይ የለበትም?
እስትግፋር ማድረግ አለበት። ወደ አላህ ማልቀስ አለበት። ይህ እኮ የሰራውን ስራ በሙሉ፣ የሰገደውን ሶላት፣ የጾመውን ጾም፣ የዘከረውን ዚክር፣ የቀራውን ቁርአን በሙሉ እኮ ነው ያበላሸው። ቀላል እኮ አይደለም። لئن أشركت ليحبطن عملك።
አሁን እሱም ጸሎት ላይ ነው ያለው። በጣም በጣም አሁን ያናገርኩት መሐመድ ማድረግ የሌለብኝ ነገር አደረኩኝ። ቤተሰብም አገለለኝ። ግን እኔ አሁን ተመልሻለሁ። ቤተሰብም በቃ በሰራሁት ስራ ቤተሰብም ደስተኛ አይደለም። እኔም ራሱ የሰራሁት ስራ መልሶ የሚስተካከል ከሆነ ባላደረኩኝ ነበረ። ግን እኔ አሁን ማድረግ ያለብኝ ሸሪ ማለት ከፋራ ካለብኝ ጠይቅልኝ።
እስትግፋር ካደረገ፣ ወደ አላህ ካለቀሰ አላህ ተዋቡ ረሒም ነው እንጂ እስላምን የደፈረው ለሴት ብሎ፣ ለአንድ ለጾታዊ ግንኙነት፣ ለጾታዊ ፍቅር ብሎ ሃይማኖቱን መለወጥ ማለት በጣም እንትን ነው፣ በጣም shame ነው። ለማንኛውም የሰው ልጅ እንግዲህ قلبه بيد الرحمن يقلبها كيف يشاء፣ እሱ ነው እንደፈለገ የሚቀያየረውና ቀልባችንን እንጂ በጣም ከባድ ነገር ነው። بارك الله فيك، الله يكرمك። جزاكم الله خير، بارك الله فيكم። እንዲያው ሳልገባ ቀርቼ ዛሬ በጣም እንትን ብሎኝ ስለነበረ ነው። እዚህ ይበቃናል ኢንሻአላህ። ነገም ሆነ ከቻልን እንግዲህ እንገባለን ኔት ከተገኘ።